ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ቆንጆ ሴቶችን በፍቅር ጠብ ለማድረግ የሚረዱ አምስት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ወደ ሕፃንነት ዘመኗ መልሳት። ባለፈው ዘመናቸው ጣፋጭ ሕይወትን ያስተናገዱ ሰዎች ያንን አስደሳች ጣፋጭ ጊዜ በሕይወታቸው ዳግመኛ ለማምጣት ይጣጣራሉ። ከሕይወታችን ጋር ተቆራኝተው የሚዘልቁት ጣፋጭ ትውስታዎች ደግሞ ከወላጆቻችን ጋር ያሳለፍንባቸው የሕፃንነት ጊዜያት ናቸው። ስለሆነም ሴቶችንም ወደዚያ ጣፋጭ የሕይወት ዘመን መልሳቸውና እንደ ዓይንህ ብሌን በስስት የምታያቸውና የምትንከባከባቸው ሕፃናት የሆኑ ያህል እንዲሰማቸው አድርጋቸው። ይህን ካደረግክ ሴቶች ወደ አንተ የሚጎትታቸው ስሜታዊ የስበት ኃይል ከምን እንደመነጨ እንኳን ሳይገነዘቡት በአንተ ፍቅር ውስጥ ይጠመዳሉ። ከፈለክም ደግሞ በተገላቢጦሹ አንተ ራስህ የሕፃንነት ገጸ ባህሪያትን ተላብሰህ በመጫወት ሴቶች አንተን እሹሩሩ ብለው እንደ ሕፃን በኃላፊነት የሚንከባከቡህ ወላጆች እንዲሆኑ ፍቀድላቸው። ብቻ በዚህኛው መንገድ ሆነ በመጀመሪያው በእርግጠኝነት የሚቋምጡለትን ዓላማቸውን ታሳያቸዋለህ። የሐሴት ጣራንም ይነካሉ። ለምን ካልክ የእናትና የአባት እቅፍ ውስጥ ገብቶ መደባበስን እንዲሁም ፍቅርና እንክብካቤን መቋደስ የሚጠላ ሕፃን የለምና። ሴቶች ደግሞ የበለጠ እንክብካቤን ይናፍቃሉና ይሄን ደካማ ጎን ከግምት ውስጥ በማስገባት አማላቸው። በውስጣቸው ያለውን ሕፃናዊ የድሮ ትውስታና ማንነት ስትንከባከበው አንተና እነሱ ማለት ንቦችና አበቦች ሆናችሁ ማለት ነው። ቁጥር 2፣ ነውር የሚባሉ ድርጊቶች ባንተ ዘንድ ቦታ እንደሌላቸው አሳያት። በየትኛው ማህበረሰብ በእያንዳንዱ ግለሰብ ድርጊት ላይ የተጣሉ ማህበራዊ ገደቦች አሉ። እነዚህ ማህበራዊ ገደቦች ለዘመናት ስር የሰደዱ ከመሆናቸውም በላይ የመልካም ስነ ምግባር መለኪያዎች እስከ መሆን የደረሱ የጨዋ ደንቦች ናቸው። ታዲያ በእርግጥ ባለጌ ሁን ተብሎ ባይመከርም እውነታው ግን ሴቶች እነዚህን ማህበራዊ ገደቦች እንዲጥሱ የመራሃቸው እንደሆነ እንዲሰማቸው ካደረክ ስሜታቸውን በቁና ማፈስ ይቻልሃል። ሰዎች ስንባል የተከለከልናቸው ነገሮች ያምሩናልና። ቁጥር 3፣ መንፈሳዊ አስተሳሰቦችን በትንባት። ማንኛውም ሰው አፈጣጠሬ ጥሩ ነው ብሎ የመቀበል ችግር አለበት። ማንም ቢሆን በአፈጣጠሩ ሙሉ በሙሉ ደስተኛ አይደለም። እያንዳንዱ ሰው ስለ ራሱ የሚያስበው የሆነ ጎዶሎ ነገር ያለ መስሎ ይሰማዋል። በመሆኑም ሰዎች ይህንን ጉድለታቸውን መሙላት አንዱ የወጥመድ ስልት ቢሆንም ነገር ግን ተፈቃሪዎች አንድ ጊዜ ጎዶሏቸው ከሞላ በኋላ እነዚህን መሳይ ነገሮች አሁንም ለመስጠት መፈለግ ግን ትርጉም የለሽና አሰልቺ ይሆናል። በምትኩም ለየት ያሉ በተለይም መንፈሳዊ የሆኑ ሙገሳዎችንና የፍቅር መገለጫዎችን መጠቀም በጣም አስፈላጊ ነው። ሴቶችንም ፍጹም ወደሆነ መንፈሳዊ ዓለም ውስጥ ማስገባትና ተጨባጭ ከሆነው ገሃዳዊ ዓለም በማራቅ ደስታቸውን በአዲስና በማይጠገቡ ቃላት በመሙላት አይተው ወደማያውቁት የደስታ ዓለም መውሰድ እጅግ አደገኛ ወጥመድ ነው። ቁጥር 4፣ ጥሩነትንና ኮስታራነትን እያፈራረክ ፍቅሯን አራዝም። ለተለያዩ ዓላማ ወጥመድ ውስጥ ለማስገባት የታሰበችውን ሴት ለማንበርከክ በሚደረገው ትግል ውስጥ ባንተ ሊፈጸሙ ከሚችሉ ስህተቶች ውስጥ ዋነኛው ከመጠን ያለፈ ጥሩነት ነው። በእርግጥ መጀመሪያ ላይ መልካምነትህ በእሷ ዘንድ የሚወደድ ሊሆን ይችላል። ይሁን እንጂ ወዲያውኑ አሰልቺ መሆኑ ግን አይቀርም። እንዲህ በምታደርግበት ጊዜ ደግሞ አንተ እሷን ለማስደሰት ምን ያህል እየጣርክ መሆኑ ሊገባትና በዚህ ምክንያት ከዚህ አስጨናቂና ግራ የሚያጋቡ ድርጊቶች የሆነ ነገር መፈለግህንና እሷን በጥልቅ መሻትህ ሊገባት ይችላል። በመሆኑም እሷን ለማንበርከክ በማሰብ ከመጠን ባለፈ ሁኔታ ጥሩ ሆነህ ከመገኘት ይልቅ በእሷ ላይ አልፎ አልፎ ኮስተር ማለቱ የተሻለ ይሆናል። ቁጥር 5፣ ወጥመድ ውስጥ መግባቷን ስትረዳ ከመቅጽበት ወደ ድርጊት ተሸጋገር። አሁን ሰዓቱ ደርሷል። ከብዙ ድካም በኋላ እሷ በቁጥጥር ስር የምትውልበት ጊዜ ደረሰ። በመሆኑም በፍቅር አዙሪት ውስጥ ተጠቅልላ ወደቀች። በእርግጥም የዚህ ጥበብ ዓላማና ግቡ ይሄ ነውና ጮቤ ማስረገጡ አይቀርም። ቢሆንም ግን ሁሉም ነገር ገና አልተጠናቀቀምና እንደያዘ ተቆጥሮ ወጥመዱ መነሳት የለበትም። በእርግጥ ሴቷ በፍቅር ልትወድቅ ትችል ይሆናል። ማፍቀርን ለተፈቃሪ መናዘዝ ግን የአፍቃሪ ከባድ ሸክም በመሆኑ የተነሳ ፍቅርህን በልቧ እንደያዘችው ሳትናገረው ልትቀጥል ትችላለች። ይሄን ነጥብ የመረዳት ተግባር ያንተ ሲሆን፣ በተለይም እሷ እዚህ ደረጃ ላይ ከደረሰች ጊዜ ሳትሰጥ ቶሎ ብለህ ከሐሳባዊ ወደ አካላዊ የፍቅር ግጭት የመጓዝ ወኔ ያስፈልግሃል። ስለዚህም እሷ እንዲህ በዚህ ደረጃ ላይ ገላህን እየናፈቀች ነገር ግን ልትነግርህ በመፍራቷ የተነሳ ሁሉም ነገር መንገድ ላይ ከመቅረቱ በፊት ፈጠን ብለህ ቅጽበታዊውንና ተግባራዊውን ፍቅር አበርክትላት። ቁጥር 6፣ ፍቅርህ እንደደመቀ መቀጠሉን አረጋግጥ። ሴቶችን በፍቅር ወጥመድ ከያዝካቸው በኋላና ሁሉም ነገር ተረጋግቶ በቀጠለበት ሰዓት ሌላኛው ወጥመድ ተዘርግቶ መጠባበቅ እንዳለበት ልብ በል። ምክንያቱም ብዙውን ጊዜ የግለሰቦች ስሜት መጨረሻ ደረጃ ላይ ከደረሰ በኋላ እንደገና ስሜቱ ወደ ኋላ የሚረግብበት ወይንም እየወረደ የሚመጣበት አጋጣሚ ይኖራልና ነው። ይሄም ስልቹነትን፣ አለማመንን እንዲሁም ቁጣንና ጸጸትን ብሎም ሌሎች አሉታዊ ባህሪያትን ያስከትላል። ለዚህም ነው ሁለተኛው ወጥመድ ተጠምዶ መጠባበቅ ይኖርበታል የሚባለው። እንደ መጀመሪያው ሁሉ ታዲያ ሁለተኛው ወጥመድም የተጠናና ቆራጥነትን የሚጠይቅ መሆን አለበት። ሴቷ ፍቅር ላይ ትሁንም አትሁንም ስሜቷ እንዲደፈርስ ያደረገው ጉዳይ ምንጩ አንተ ልትሆን ትችላለህ። ለምሳሌም አያያዝህና አቀራረብህ መጀመሪያ በፍቅር ልታስገባት ባሰብክበትና በሄድክበት መንገድ አለመሆኑ ምናልባትም ወጥና ስልቹ የሆነ ባህሪን ስለሚያላብሳት በአንተ ተስፋ ልታጣ ትችላለች። እናም ይሄን ነገር በማጥናትና በመረዳት ወጥመድህን እንደገና በዙሪያዋ መዘርጋት ይኖርብሃል። ስለዚህ ባህሪህን የፍቅር ጉዟችሁ ከምታደርገው አንጻር ወጣ ያለና የተለየ አድርገው። ምናልባትም ሁሌ መታየት አብዝተህ ከሆነ ከጎኗ ለአፍታም ቢሆን በመለየት የፍቅር ቁስሏን ነካካው። እንደገናም እስካሁን የቀረቡትን የማፍቀሪያ መመሪያዎችን በማጤን በድጋሚ ተግብራቸው። እየቀዘቀዘ በመጣው የፍቅር ፍም ላይ ቤንዚን በማርከፍከፍ እንደገና ለማቀጣጠል አትቦዝን። ወይንም ደግሞ ሙሉ በሙሉ ከዚህ መሰል ንትርክ ራስህን አግልል። ቁጥር 7፣ ቆንጆዎችን ለመቅረብ በቀጥታ ሳይሆን በስውር አድርገው። በመጀመሪያ ቀጥተኛ በሆነ መልኩ በተለይም እሷ ፍላጎትህን በምትረዳበት መልኩ ሆኖ መቅረብ አያዋጣም። መቼም አብዛኞቻችን አሁን አብረውን ካሉት ፍቅረኞቻችን ወይንም የትዳር አጋሮቻችን ጋር የነበረው የመጀመሪያዎቹ የትውውቅ ጊዜያት በንጹህ ጓደኝነት ላይ የተመሰረቱ ናቸው። በደብተር መዋስ የተጀመረው ንጹህ ጓደኝነትም በኋላ ላይ ትክክለኛውን ፍላጎት አንጸባርቆ ጾታዊ ፍቅር ሆኖት ቁጭ ይላል። እናም ፍቅር ቀጥተኛ ባልሆነ መንገድ ሲጀመር ውጤታማ ይሆናል። የመጀመሪያው የፍቅር መልስህ ኢቀጥተኛ ይሆን ዘንድ የወዳጅ ምክራችን ነው ይላሉ እነ ሲግመንድ ፍሮይድ። በመጀመሪያ ምንም ፍላጎት የሌለህ ምሰል። የምርኮ ሂደቱ በሌላ አቅጣጫ ወይንም በማይነቃበት መልኩ ይጀመር። እሷም በጊዜ ሂደት ውስጥ እንደምትፈልግህ ትረዳው። በሕይወቷ ዙሪያ ላይ አነጣጥርና አገኛት። ወይንም በሌላ ሶስተኛ ወገን ልትተዋወቃትም ትችላለህ። ከዚያም ንጹህ ግንኙነት ብቻ ያለህ በመምሰል ግንኙነትህ ይቀጥል። በመቀጠል ከተራ ጓደኝነት ወደ ፍቅር ዙርባት። ወይንም ነገሮችን አመቻችተህ በአጋጣሚ እንደተገናኛችሁ ሆነ ቅረባት። ከዚያም አረጋጋት። በመጨረሻም ወንድማዊ ግንኙነቱን ወደ ፍቅር ቀይረው። እሷም ደስ እያላት ትገባበታለች። ቁጥር 8፣ የምትወደውን አጥና፣ የምትወደውን በመስጠትም አስደስታት። እያንዳንዱ ሰው ከሌላው የሚለይበት የብቻው የተለየ ገጽታ እንዳለ ሁሉ በአስተሳሰቡና በአጠቃላይ ለሕይወትና ኑሮ እንዲሁም ስለ ራሱና ስለ ሌሎች የሚኖረው መልከታና ግምትም እጅግ የተለያየ ምናልባትም የተራራቀ ነው። ሰዎችን ውጫዊ ገጽታቸውን በመመልከት ብቻ ማንነታቸውን መለየት ከባድ ነው። አብዛኞቻችን ግን በዚህ ነገር ስንሳሳት እንታያለን። ሰው የሚመስለውና ሆኖ የሚገኘው የተለያየ መሆኑን ልብ ስለማንል ማለት ነው። ስለሆነም ወድጃታለሁ የምትላትን እንዳየሃት ልታፈቅራት ትችላለህ እንጂ ባህሪዋን ግን መለየት አትችልምና በዚህ ጥንቃቄ ተጓዝ። በፍቅር ልታጠምዳት ያሰብካትን ሴት ውስጣዊ ባህሪ ለማወቅ እልህ አስጨራሽ ትዕግስት እንደምትጠየቅ መገንዘብ አለብህ። ባህሪዋን ካወቅከው በኋላ ግን ሁሉም ነገር በእጅህ በደጅህ ስለሚሆንና ወጥመድህን የት ላይ መዘርጋት እንደሚኖርብህ ስለምታውቅ ሴቷን በቁጥጥርህ እንድታውላት ያስችልሃል። ለፍቅር የሚፈልጉትን ሰው ባህሪ ሳይረዱ ፍቅር ለማስያዝ ወጥመድን መዘርጋት ትርጉም አይኖረውም። ወጥመድህን የትኛው ስስ ጎኗ ላይ ማጥመድ እንዳለብህ እወቅ። በአጭሩም ደካማ ባህሪዋንና ስስ ጎኗን እንዲሁም በጽኑ የምትፈልገውን በማጥናት ይሄን እያደረግክ ባስደሰትካት ቁጥር በፍቅርህ ትወድቃለች። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።